ለዛሬ ግን በረራ አለ። ሙሉ ለሙሉ በረራ ይጀመራል። በአባይ ጉዳይ ግን አይደለም። ሰላም ሰላም፣ ውድ የገባ ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ እንግዲህ መጥተናል በአዲስ ቻናል፣ በአዲስ ሞራል፣ በአዲስ ሁሉም ነገር፣ በቃ ሁሉም ነገር አዲስ በአዲስ እና subscribe እያደረጋችሁ ቤተሰብ ሆኖ በዚህ አጋጣሚ ይህ ቻናል አዲስ ነው። ዛሬ ሁለተኛ ቀኔ ነው እንግዲህ በቪዲዮ መምጣት ከጀመርኩም በዚህ ቻናል እና ገባ ቲዩብን subscribe እያደረጋችሁ መረጃዎችን አዳዲስ ነገራቶችን ሲመጡ፣ ሌላኛው ደግሞ በስልክ ዙሪያ የተለያዩ ስራዎችን እሰራበታለሁ ብዬ አስባለሁ። ለዛ ግን የእናንተ ድጋፍና ሞራል ያስፈልገኛል። አበረታቱኝ፣ subscribe አድርጉ። የማሻሽለው ነገር ደግሞ comment ስር ላይ ጻፉልኝ እላችኋለሁ። አሁን ወደ መረጃው እናልፋለን እና በትላንትናው ዕለት በቃ በዩቱብ ዙሪያ እንደዚህ የዞረ ያልሆነ ነገር እያየው ነበረ። እሱን በተመለከተ አንዳንድ ነገር ልበል። ማለት አህመዲን ጀበል በተናገረው ነገር ሰው ከምን ጋር እንዳያያዘው አብዛኞቻችሁ እንደምታውቁት ነው። ግን የማይሆን ነገር ያልሆነ ነገር በቃ የሆነ እንዴት እንዳገናኙት ራሱ እኔ ለራሴ ግራ ገባኝ። እኔ ሳየው ማመን ነው ያቃተኝ። እውነት ነው ልለው የማይሆን የማይመስል ነገር ነው። ኑሬ አይቼዋለሁ ሀገሩ እዚህ ሀገር ላይ እንደዛ አይነት ስብዕና ያላቸው ሰዎች በታሪክ አይደሉም በፍጹም። እነሱ መስሮች አረብ ስለሆኑ ብቻ እኛም አረብ ነንና ለአረብ እንደግፋለን ብለው ከግብፅ ጋር ተባብረው ኢትዮጵያን ለማጥቃት በታሪክ የሚሰሩት ነገር አይደለም በፍጹም። እና አህመዲን ጀበል ሊለው የፈለገውና ህዝቡ ያሰበው ነገር የሆነ አልተገናኘም ይመስለኛል። የእሱ መረጃ በቀጥታ አልተረዱትም። የተረጎሙት በሌላ መስመር ነው። ኡስታዝ አህመዲን ጀበል ያለው የሆነ መስፈርት የሆነ ነገር እንደጠየቁና ያንን ነገር እንዲያደርጉ ማለት ሰው ደግሞ በቃ እስረኞችን ይዞ አባይ መገደብ ካልተወክ ወይም ደግሞ የሆነ ነገር ካላደረግ በአባይ ዙሪያ እስረኞችን ማሰቃየቱን ወደ ሀገር መሸኘቱን ላናረገው ነው። እንደዚህ አይነት ነገር ነው ሰው የተረጎሙ። ግን እሱ ማለት የፈለገው በአጠቃላይ እስረኛ ሲገባ ማለት የዚህ ሀገሮቹም የተናገሩት ለምሳሌ አንድ እስረኛ ዛሬ ወደ ኢትዮጵያ ተሸኘ ይባል፣ ነገ ደግሞ ሲሮጥ በባህር ሊመጣ ምንድን ነው ፋይዳው? ጥቅሙ ምንድን ነው? እዚህ ጋር ነገም ህገወጥ ሆኖ ሊመለስ ጥቅሙ ምንድን ነው? የመሄዱ ጥቅም ምንድን ነው? ያው እኮ ነው በቃ ውሃ ቅዳ ውሃ መልስ እንደሚባለው በቃ ምንም አይነት ነገር የሌለ ማለት በቃ ምንም ትርጉም የሌለው ነገር ነው እንዲሁ ቢሸኙ ማለት ነው። ስለዚህ ቢያንስ ሀገራችን ላይ የሆነ የስራ እድል ሊፈጠርላቸው ወይም ደግሞ የሆነ ነገር እንዲቋቋምላቸው ሰርተው ሀገራቸው ላይ እንዲለወጡ ወይም ደግሞ የሚመጡበት መስመር የሆነ ደረጃ እንዲደርስ ያንን መስፈርት እንዲያሟሉ ያንን ነገር እንዲያደርጉ ሊሆንም እኮ ይችላል። ሰው የተረጎሙ በሌላ መስመር ነው። እንደዛ ሊሆን በፍጹም አይችሉም። እነሱም ደግሞ እንደዛ አይነት ነገር ሊያደርጉ በታሪክ በታሪክ አይሞክሩትም። ደግሞ ሰዎቹ በጣም መልካም ሰዎች ናቸው። የኖረበት ያውቀዋል። ህጋዊ የሆነ ሰው እየሰራን ነው እስከ ዛሬ ድረስ። እና በአንዳንድ እኛ እኮ አንዳንዴ እኮ የእኛም ነገር እኮ ዞር ብለን ማስታወስ የሚባለው ነገር መኖር አለበት። ዜጋችን እኛ አናውቃቸውም ማለት እኛ ኢትዮጵያውያኖች ከኢትዮጵያ ውጭ የሚኖሩትን እዚህ ያለው ሰው ያውቀዋል። አብዛኛው ሰው በደንብ ያውቀዋል በሚገባ ህጋዊ ሆኖ ሰላማዊ ስራ በቃ ሀላሉን ፈልጎ ሰርቶ መኖር እንደሚፈልግ ሁሉ አንዳንድም ደግሞ ሀገር አሰዳቢና እዚህ ጋር መጥቀስ የሌለብኝ መናገር የማልፈልገው ነገር አለ እና በእነሱ ምክንያት ነው ይሄን ነገር ሁሉ እየተፈጸመብን ይሄንን በደል ሁሉ ሊደርስብን የቻለው በእነሱ ምክንያት ነው እንጂ እነሱ ክፉ ሆኖ አይደለም። በፍጹም በፍጹም በፍጹም። የዚህ ሀገር ዜጋ ወይም ደግሞ የዚህ ሀገር ህዝቦች አብዛኞቻቸው በጣም መልካም፣ ለሰው የሚራሩ እና በጣም ሩህሩህ አዛኝ የሆኑ ናቸው። ግን በአንዳንድ ትንሽ በየትኛውም ሀገር ትንሽ መጥፎ እንትን ላይጠፋ ይችላል፣ ሊኖር ይችላል። ትንሽ መጥፎም ክፉም ሰዎች ሊኖሩ ይችላሉ። ግን በጣም አብዛኛውን ሰው በጣም መልካም ህዝብ ነው እና እንደዛ ሊያደርጉ አይችሉም። እና ሌላኛው ደግሞ ሰው የተረጎመበት መንገድ በጣም የተሳሳተ መንገድ ነው። የአህመዲን ጀበል ንግግር የሆነ ነገር ጠይቀዋል። ያንን ነገር ለህዝቡ ግልጽ ማድረግ አልፈለገም። በቃ በአጠቃላይ ግልጽ ማድረግ ስላልፈለገ በአባይ ጉዳይ ነው ብሎ ድምድም። እንደዛ ቢሆንማ ወዲያው ነበር የሚያወጡት። እንዲህ እንደዚህ ያደርገውማ እንዲህ ሽፍንፍን ከመንግስት ጋር መወያየት አለብን ምናምን ብለው ዝም የማይሉት ነገር ነው። ምክንያቱም በጣም የኢትዮጵያ ህዝብ የማይደራደርበት ነገር ነው እሱ ማለት ነው። ስለዚህ እንደዛ ብሎ አያልፍም ነበረ። ግን መናገር የሌለበት ቢያንስ ወይ የሆነ በስደተኞች ዙሪያ የሆነ ነገር ሊሰራ መሆን አለበት፣ መሰራት መቻል አለበት ብለው ሊሆኑ ይችላሉ የዚህ ሀገሮቹ ለኢትዮጵያ መንግስት። ስለዚህ እነሱ ደግሞ በግላቸው መወሰን ስለማይችሉ ከመንግስታችን ከህዝቡ ጋር ተወያይተን ምላሽ እንሰጥበታለን ብለው ሊሆኑም ይችላል። የሆነ ኸይር ኸይሩን ጥሩ ጥሩውን ለምን አናስብም? ክፋቱ ብቻ ለምን ወደፊታችን ይመጣል? ለምን እንደሆነ አላውቅም እኔ። እና ሰው የተረጎመበትና አህመዲን ጀበል የተናገረበት መንገድ በጣም የተለያየ ነው። የተረዳችሁት አይመስለኝም። አብዛኛውን ሰው አልተረዳውም ብዬ ነው የማስበው። እና ብዙ ነገር መሰራት አለበት። ሰው ሀገሩ ገብቶ ከዛ በኋላ የሚሰራው ነገር ከሌለ ያው ነው። አሁንም ድጋሚ ምርጫው የሚያደርገው ስደት ስለሆነ ዋጋ የለውም። ለዛ ደግሞ መፍትሄ የሆነ ነገር መስራት መጀመሪያ ላይ ከመግባታቸው በፊት ማዘጋጀት አለበት የኢትዮጵያ መንግስት ማለት ወይም ደግሞ ይሄ የጠየቁት የልኡካን ቡድኖቹ እንደዛ ብለው ጠየቋቸው፣ ይሄን ነገር ይሄን ነገር ወይ አድርጉ ተብለው ከዛ እነሱ ደግሞ በግላቸው መመለስ ስለማይችሉ መንግስታችን አማክረን ወይም ደግሞ ማማከር ያለብንን አካል አማክረን ምላሹ እንሰጣችኋለን። እነሱ ደግሞ ይህንን ነገር ካደረጋችሁልን የጥያቄያችሁ መልስ የጠየቁት ዜጋችን እንዳይሰቃይ ወደ ሀገር እንዲገባ ምናምን ምናምን የሚል ነገር አይደል? ያንን ነገር ደግሞ ምላሽ ያገኛል። እኛ የጠየቅነው ነገር ስታደርጉ ወይም ደግሞ መመለስ ሲችሉ የእናንተ ምላሽ ታገኛላችሁ ብለው ነው የተናገሩት። ያንን ነገር ደግሞ ወሳኝ ስለሆነ ነው እንደዛ የተባባሉት። ወሳኝ የሆነው ለዜጋው ወይ ደግሞ ለሀገሩ የሚጠቅም ነገር ቢሆን ነው እንጂ ለሌላ ነገር አይደለም ብዬ ነው እኔ በራሴ የማስበው። ለክፋት ቢሆን በግብፅ ጉዳይ፣ በአባይ ጉዳይ፣ በተለያየ ነገር ቢሆን ኖሮማ እናቴ ወዲያው ነበር አውጥተው ለህዝቡ የሚያደርሱ። ምክንያቱም ህዝቡም በእሱ ስለማይደራደር፣ መንግስቱም በእሱ ስለማይደራደር፣ ሲጀመር እነሱም ጨዋ ህዝቦች ናቸው። እንደዚህ አይነት ነገር በእንደዚህ አይነት ዙሪያ ሊጠይቁም እንደዚህ ወርደው የሚገኙ ሰዎችም አይደሉም። በጣም መልካም ሰዎች ስለሆኑ ማለት ነው። የሰራባቸው የኖረባቸው ያውቀዋል። ያልኖረ ከኛ ከዚህ ከሳውዲ ውጭ የኖረ ሰው ቢናገርም ስለማያውቅ አይፈረድበትም ይባላል። ግን የኖረ ሰው ምን እንደሆነ ያውቀዋል፣ የሀገሩ ህዝብና የሀገሩ ምንነት ማለት ነው። ስለዚህ ብዙዎች ከ40 ዓመት ከ30 ዓመት በላይ ኖረው ስንት ሀብት አፍርተው አገራቸው ገብተው የልጅ ልጅ አይተውበት ወልደውበት ማለት የኖሩ ሰዎች በጣም ብዙ ሰዎች አሉ። እና መጥፎ መጥፎን ባናስብ የተሻለ ነው እላለሁኝ። ብዙ ነገር አለ የሚስተካከል። ደግሞ በዚህ አጋጣሚ ደግሞ በረራውም ደግሞ አለ። ዛሬ በረራ ይጀመራል ተብሏል። ማለት መደበኛ በረራ ሳይሆን ልጆችና ይሄ ማለት በጣም የተጎዱ በህመም በስቃይ ሴቶችና ልጆች በተለይ ህፃናቶች እነሱ ከልኡካኖቹ ጋር ሀገር ሊገቡ ነው የሚባል ነገር ሰምቻለሁ። ማታ ላይ በሱላይመን አቢ ማለት ነው እሱ እያወራ በስልክ ሰምቻለሁኝ። እና ዛሬ በረራ ይኖራል ማለት ነው። የተወሰነ ሰው ነው፣ ሙሉ ለሙሉ ማለት አይደለም። ሙሉ ለሙሉ በቅርብ ቀን እየተባለ ነው። ይህንን ነገር የጠየቁትን ነገር መንግስት ወይ የሆነ የተጠየቀውን ነገር ምላሽ ሲሰጥ የዚህኞቹም ደግሞ ምላሽ ሰጥተው ህዝቡ ወደ ሀገሩ እንዲመለስ የማድረግ ነገር ይጀመራል ማለት ነው። ግን ያው ጥሩ ነገር ነው፣ ወሳኝ የሆነ ነገር ስለሆነ ነው እንደዛ የሆነው እንጂ በቃ ሰው ግን መስማት የፈለገው ነገር ሌላ ነገር ስለነበረ በቃ ዛሬ መጡና ወይ ከነጌ በኋላ ወይ እንደዛ መብረር በረራ መጀመር ነበረበት የሚለው እሳቤ ስለነበረ ሰው እንደዛ ነበር እያሰበ የነበረው እና በቃ ያንን ስላልሆነ አይምሮ ብዙ ነገር አሰበ ማለት እንደዛ መሆን የለበትም። ኸይሩን እናስብ፣ ኸይሩ ነገር ቅርብ ነውና ዱዓ እናደርግ ሁላችንም። እና በረራ አለ፣ ግን ሙሉ ለሙሉ ሳይሆን የተወሰኑ ሰዎች ዛሬ ይበራሉ እና ደግሞ ቀሪውም ደግሞ አላህ ይፈርጀን ብለን ዱዓ ማድረግ ነው ኢንሻአላህ። ይህንንም እኮ ባልነበረበት ኖረናል። በጣም ብዙ እንትን አንበል።
ማለት ይህን ያክል ደግሞ ወይኔ ሰው ሰው አይጥመዳችሁ። ልኡካኖች ፎቶ ላይ ምናምን አይቼ ማለት ሁሉም ሶስት ናቸው ምናምን ስልካቸው ይዘው ብቻ ከባድ ነው የሰው አስተሳሰብ። እንዲህ እንደ ራሳችን እናስብ እንጂ እንደ ራሳችን እኛ ብንሆን ብለን በቦታው እናስብ እንጂ አንድ ሰው እኮ ብቻው ምንም ነገር ሊያደርግ አይችልም። ልኡካኖቹ ብቻቸው የሚያደርጉት ነገር የተላኩበት ዓላማ አለ። ያንን ከፈጸሙ ቀጣዩ ደግሞ መጠበቅ ነው፣ መታገስ ነው። በቃ ዛሬ በዛሬ ካልሆነ ሰው ደግሞ ያንን ነው የሚፈልገው። በእርግጥ በጣም ተሰቃይቷል፣ ሰውም አይፈረድበትም። መስማት የሚፈልገው በቃ ተስፋ አለ፣ ነገ እንደዚህ እንደዚህ የሚለው ዛሬ በቃ ሆኖ ማየት ነው እና የሚፈልገው ለዛም ይመስለኛል። ኢንሻላህ አብሽሩ፣ ሁሉም ነገር በቅርብ ቀን የሚስተካከል ይሆናል። አዳዲስ ነገር ደግሞ ሲመጣ እኔ እነግራችኋለሁ። የሰማሁት ነገር ካለ በተለያዩ social media ዎች የማየው ነገር ማለት ተአማኒነት ያላቸው ሰዎች የሚያስተላልፉትን ነገር ካገኘው ወደ እናንተ ማስተላለፌ የማይቀር ነገር ነው እና ውድ ቤተሰቦች subscribe እያደረጋችሁ ተከታተሉኝ እላችኋለሁ። የዛሬው የያዝኩት ይሄ ይመስል ነበር። በረራው በቅርብ ቀን ይጀመራል። አድርጉ። ለዛሬ ግን በረራ አለ። ግን የተወሰኑ ሰዎች በጣም የተጎዱና ህፃናቶች እና ሴቶች እናቶች ናቸው መብረር የሚችሉ። ከዚያ ውጪ በረራው ሙሉ ለሙሉ በረራ አልተጀመረም። ኢንሻላ ይጀመራል፣ ምላሹ ሲሰጥ ማለት ነው። ከመንግስታችን ከኛ ከልኡካኖቹ የሚጠብቁት ምላሽ ስላለ ያንን ምላሽ ሲያገኙ በረራው ይጀመራል ማለት ነው። ያንን ደግሞ ወሳኝ ነገር ስለሆነ ነው። በአባይ ጉዳይ ግን አይደለም። መርጣችሁ ስሙ። የምትሰሙትን ነገር በደንብ መርጣችሁ እያስተዋላችሁ ስሙ። አመዛዝናችሁ ደግሞ አስቡ። አንድ ነገር ስትሰሙ በቃ ወደ ክፋቱ ብቻ ሳይሆን መልካምም ነገር ሊኖረው ይችላል ብላችሁ ትንሽ ወደ ራሳችሁ መለስ ብላችሁ ለማሰብ ሞክሩ። ውድ ቤተሰቦቼ ይህንን ነው ምላችሁ እና በቀጣይ ቪዲዮ እንገናኛለን። አዳዲስ ነገሮች ካሉ share አረጋችኋለሁ። Subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ አበረታቱኝ። ማሻሽለው ነገር comment ላይ ጻፉልኝ። ውድ ቤተሰቦቼ እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።